አይደለንም እንዴ? ሩቅ አይደለንም እኮ ለእናንተ። ምን ሆናችሁ ነው? ምን ሰማችኋለን እኮ ለአባቶቻችን ኑ ብትሉ እኛ አንመጣም ሮጠን? ኑ ብትሉ፣ ኑ ቁጭ በሉ እስኪ ብትሉን አንመጣም። ግን አንድም ቀን መች ጠራችሁን? መች አስተማራችሁን? መች እንደዚህ አድርጎ አላችሁ? መች resource ሰጣችሁን? አልሰጣችሁንም። እስኪ ይናገር የተመከረ እንዲህ አድርግ፣ እንዲህ ተማር፣ እንዲህ በል። ቴዎሎጂ ብንማር የራሳችንን ገንዘብ እየከፈልን ራሳችን ደብዳቤ ከዛ እዚህ አጽፈን ገብተን ጠርቶ እስኪ ስልታዊ አካሄድ እንዲህ ሂዱ ብሎ የነገረን የሊቃውንት ጉባኤ አለ? የለም። አንድም ሰው የለም። ታዲያ አንድም ቀን ትዝ ሳንላችሁ፣ አንድም ቀን እንደው ትዝ ሳንላችሁ መታችሁ የሆነ ነገር ሲፈጠር የሰው ወሬ ሰምታችሁ እኛ ላይ እንዴት ፕሮግራም ትሰራላችሁ? እንዴት ፕሮግራም ትሰሩብናላችሁ? ኑ ብትሉን አንመጣም የምንል ሰዎች አይደለም። ተጠርተን እኮ ሄደናል። ማህበረ ቅዱሳን ዲያቆን ያደርጋል አበጋዝ፣ ሌሎችንም መምህራን ጠርቶ ቁጭ አድርጎ ባህርያተ እግዚአብሔርን ቁጭ አድርጎ speculation ምን ማለት እንደሆነ፣ ሃይማኖቱን ማለት እንደሆነ ለይቶ እኔ እንኳን የማላውቀውን በርካታ ነገር ተናገረ። በጣም የገረመኝ ነገር ዲያቆን ያደርጋል የተናገረው ንግግር እኔ እንደውም ከአክሊል ወስዶ እስኪመስል ድረስ ተመሳሳይ ነገር ይናገራል ሰው። One day before አኬ የተናገረውን ነገር ዲያቆን ያደርጋል አበጋዝ መጥቶ ሲደግመው ለእኔ ገረመኝ። ማለት በጣም ነው የሚገርም። እና ታዲያ እንደዚህ እየጠራችሁን ብንመካከር ብንሰበሰብ ከሆነም ችግር የለውም፣ ምንም ችግር የለውም እኮ። መድረኩ እኮ ሰፊ ነው እኮ እንዴ። የጉባኤ ቤቱ የቤተ ክርስቲያን የጀርባ አጥንት ነው፣ የአብነት ትምህርት ቤቱ። እሱን ያቃለለ ሰው የለም። ግን ማለት ደግሞ ጉባኤ ቤት ገብቶ የወጣ ብቻ ለቤተ ክርስቲያን ድምፅ ይሆንላታል ያለ መጽሐፍ የለም። የግድ እኔ ቤተክርስቲያኔን ለማገልገል የአብነት ተማሪ መሆን አይጠበቅብኝም። የግድ necessary። ግን ደግሞ የአብነት ተማሪዎችም ሲመጡ ደግሞ ከእነሱ ጋር አብሬ ለመስራት ነው መሞከር ያለብኝ እንጂ necessarily ለቤተክርስቲያን ለመናገር በ live ከፍቼ በመሀል በመሀል የሆነች ዜማ ጣል በመሀል በመሀል በግዕዝ መናገር ምናምን አይጠበቅብኝም። ግዕዝ እኮ ቋንቋ እንደ ማንኛውም አይነት ቋንቋ ነው እንጂ የእውቀት መለኪያ አይደለም። የሐዋርያት ቋንቋ እኮ አልነበረም። አንዴ ግዕዝ ይኩራራ ከተባለ እኮ ግሪክ ነው እኮ ሐዋርያትም ምንም ሲጻፍበት የነበሩ። ስለዚህ ያን ያህል አያኩራራም። ቋንቋ ሲጀመር ሃይማኖት አይደለም። ሲጀመር ቋንቋ ሃይማኖት አይደለም፣ በፍጹም አይደለም። ሊሆንም አይችልም። የግድ በግዕዝ ሲወራ ነው የቤተክርስቲያኒቷ። አንድ ሰው በመሀል እያስተማረ ግዕዝ ሲቀላቀል አሃ ይሄ የአብነት ተማሪ ትቀልዳለህ እንዴ? እንዴ ተሐድሶችም እንደዛ ሊያደርጉብህ እኮ ይችላሉ እኮ። ግዕዝን እኮ ማንም ጀምስ ብሩስን መጥቶ እኮ ተምሮታል። ቤተክርስቲያኒቷ ለማዋረድ እና ቅን ልቦና ካለ፣ ክርስቶስ ኢየሱስ ምስክር ነው። ቅን ልቦና ካለ የምር ብዙ አልተራራቅንም በትምህርት። ቅን ልቦና ነው ያጣ ነው፣ ፍቅር ነው ያጣ ነው እንጂ ምንም ሩቅ የሚያስኬድ ትምህርት አልነበረም። እልህ ውስጥ ተገባባን ሁላችንም እንጂ በጣም easy ነበረ፣ easy ነበር፣ easy ነው። እና ሌላው ግን ለክርስቲያን ወንድሞቼ የምናገረው ምንም ይሁን ምንም ቤተክርስቲያን ክህነት የሰጠቻቸውን አባቶች ከእናንተ ይለፍ አትናገሩ። ክርስቶስ እንምላችሁ ምንም ይሁን ምንም፣ ምንም ይሁን ምንም ከእናንተ ይለፍ። በተለይ እንደኔ ምዕመናን የሆናችሁ፣ ዲያቆን ከካህን ጋር ይነጋገር፣ ግን እንደኔ ምዕመን የሆናችሁ ሰዎች ምንም ይሁን የእናንተን የኔን እንባ አይቶ ምናልባት ካህኑ ስህተተኛ ከሆነ ራሱ መድኃኒዓለም መልስ ይሰጠዋል። ይቅርባችሁ፣ ለአኬም አንጠቅመውም እንደዛ በማለታችን እና እዛ ይቅርብን። ካህናቶችን ምንም ይናገሩ በቃ ወይ ሌላ ሰዎች እንዲናገሩልን አፋችንን በሌላ ካህን አድርገን እንናገር እንጂ እኛ አንናገራቸው። የቃሪያ gift ም አትስጧቸው። ጥሩ አይደለም፣ አታድርጉ እንደዛ። አሁን ቅድም ለቀሲስ ዲበኩሉ በርካት እረዳቸዋለሁ። እንደዛ ስታደርጉ ግን አታድርጉ። ምንም ምንም አንለውጥማ፣ ምንም አንለውጥም። ስህተት ካገኘ ሌላ የኛ ሌላ ለአባት እንዲህ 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 ሰምተናል፣ እርስ በርሳችሁ ካህን ከካህን ጋር ይነጋገር፣ ዲያቆን ከዲያቆን ጋር ይነጋገር። እኛ ደግሞ ከእናንተ ጋር እንነጋገራለን። እናንተ አትናገሩ። ቤተክርስቲያንም እንደዛ ስላለ ወደ ላይ እንድንናገር ቤተክርስቲያንም ስላልፈቀደችልን ማለት ነው። አይንተ እግዚአብሔር ናቸው ካህናት። እሺ የእግዚአብሔር አይኖች ናቸው። እና ያችን ነገር ብታደርጉ መልካም ነው። ረጅም ሰዓት አወራሁ። እግዚአብሔር ያክብርልኝ።
እሺ፣ እናመሰግናለን ልደት። በጉዳዩ ብቻ ብዙዎቻችን አዝነናል፣ እኔም ጭምር አዝኛለሁ። እና ይሄ በሚነሱ ትምህርቶች ሰበብ ሰዎች ማንም ማንንም ሊዘልፍ አይገባም። ሁልጊዜ ደጋግመን የምንናገረው ነገር ነው እና ደግሞ መረሳት የሌለበት ነገር የጠማቸው ሰዎች ሁልጊዜ አሉ። ነገር የጠማቸው እና ሄደው ለዛም ሹክ ገሌ እኮ እንደዚህ አለ፣ ገሌ እኮ እንደዚህ አለ፣ ገሌ እኮ እንደዚህ አለ፣ እንደዚህ በሉት፣ እንደዚህ ተናገሩት ብለው በሚጽፏቸው ጽሁፎች የተነሳ እባካችሁ አባቶችም ጭምር የተነሳችሁ ልጆቻችሁን ለመዝለፍ አትሞክሩ። በአጭሩ ግን ማንም ይበል ምን እውቀት ትምክህት ሊሆን አይገባም። Plus ደግሞ የተሰጠንም ስልጣን ትምክህት ሊሆን አይገባም። ለምሳሌ እዚህ ውስጥ ከኛ መካከል ናቲ ዲያቆን ነው እና ደግሞ በተሰጠው ድቁና እኔ ማለት ዲያቆን ነኝ እና እናንተ እንደዚህ እንደዚህ ምናምን ብሎ መዝለፍ አይችልም ነው ባጭሩ።
እንዲህ አይነት ነገሮች እጅግ በጣም ያሳዝናሉ። የሆነው ነገር እጅግ በጣም ያሳዝናል። ለማንኛውም ሁላችሁም ሀሳብ ስጡና ከዛ በኋላ እግዚአብሔር አምላክ ለሁላችን ማስተዋሉን ጥበቡን እንዲሰጠን እግዚአብሔርን ለምነን እንዘጋለን። ለቀጣይ የገባው ድሉ ስለሆነ
ይቅርታና ዲያቆን በጣም አጭር
ክርስቶፎሮስ ቀድሞ የገባው ድሉ ስለሆነ
አይ ሀሳብ ልሰጥ አይደለም።
እሺ።
እንትኑ ላይ ምንድነው አሁን በመጀመሪያ ሁላችንም ሰላም ብያለሁ። ጣልቃም ስለገባ በጣም ይቅርታ። አሁን ቅድም ልደትዬም ነበርና ቆንጆ ሀሳብን የሰጠው አዳም ቤት ነበርን ዲያቆን ፈለገ እና በተቻለ መጠን እንደዚህ አይነት ነገሮችን ያዝ አድርገናቸው ቆይተን አሁን ቅድም ልደትም እንትን እንዳለው ዲያቆን ሕዝቅያስ የያዙት እንትን አለ እና group ከፍተን አባቶችን እያሰባሰብን ነው። So ሀሳብ ስንሰጥ እንደው በተቻለ መጠን እንዲያውም በዚህም ቢዘጋ ደስ ይለኛል፣ ሌላ እንዳይመስል
ክርስቶፎሮስ የምትሰጠው ቆይ አንድ ጊዜ የምትሰጠው ሀሳብ አለ ወይስ የለም? ይቅርታ
እንደዚህ እንዲገፋበት ፈልገህ
አንተ personally የምትሰጠው ሀሳብ አለ ወይስ የለም? አሁን ላይ
አይ እኔ አሁን ላይ የለም። ያው በፍቅር በአንድነት እንድናገለግል ብቻ ነው የምፈልገው።
መናገር የሚፈልጉ ስላሉ ለእነሱ እድል እሰጣለሁ።
እሺ፣ ችግር የለውም። እሺ ካልከኝ
እሺ ድሉ ከዛ ናታን ከዛ ክርስቶስ።
አይ ምናልባት አለ ዲያቆን ናታኒም ስላለ እሱ ይቅደም። ክብረ ክህነት እያለሁ እኔ እንዳልቀድመው እሱ ልደት እሱ ይቅደም፣ ናትሻ ይቅደም።
በክብረ ክህነት አይደለም ድሉ ቀድሞ ለገባ ነው እድል የሚሰጠው።
እ?
ስለዚህ እድሉን ተጠቀምበት።
ችግር የለም። እኔ ባልናገርም ሀሳብ
አይደለም ቀድሞ ለገባ ስለሆነ ችግር የለውም። አንተ ሀሳብ ስጥ።
ወይ አይ እሺ፣ ባጃጅ ላይም ስለሆንኩ ነው። ምናልባት ድምፄ እንትን እንዳይል ነው። ሀሳቦቹ ጥሩ ናቸው። እንደዛ ባይሆኑ መልካም ነው። ሲጀመር በግለሰብ ደረጃ እንደዚህ አይነት ነገር መነጋገሩ አስፈላጊ ነው ብዬ አላስብም። ጥሩም አይደለም፣ ትክክልም አይደለም። ምናልባት የተለያየንባቸው ነገሮች አሉ፣ ትምህርቶች አሉ ወይ? እነዚህ ትምህርቶች ብዙም የራቁ አይደሉም። ልናስተካክላቸው እንችላለን። አዎ ልናስተካክላቸው እንችላለን። ምናልባት ግን እንዲህ አይነት ነገሮች ሲነሱ መጀመሪያውኑ በተነሱበት ወቅት ላይ መልስ እየተሰጣቸው እየታረቁ እየታረሙ ቢሄዱ ኖሮ አሁን ላይ ለደረስንበት ነገር እንደርሳለን ብዬ አላስብም ነበረ። ግን ደግሞ ነገሮች ከተፈጠሩ በኋላ አሁን ላይ ባለፈው ውይይት ከተደረገ በኋላ ጥሩ ነው አባቶች ታገሱ ብለዋል። ያንን ትዕግስት ይዞ መጠበቅ ነው። ይህም ሲደረግ ደግሞ አሁን ምንድን ነው ወደፊትም ቀጣይነትም እንዲህ አይነት ችግሮች እንዳይነሱ ምናልባት አባቶች ቢሰሙን እነ ዲያቆን ሕዝቅያስን እነ ክርስቶፎሮስን በውስጥ ያው ስለምናወራ ለአንዴና ለመጨረሻ ጊዜ መልስ እየተሰጡ ነው። ምክንያቱም ይሄኛው ትምህርት ትክክል ነው፣ እችን ነው ቤተክርስቲያኑ የምታምንበት። ቤተክርስቲያኑ ይህን ካመነችበት ደግሞ ይህን ይዘን እንሄዳለን። ነገር ግን የተነሱ ሀሳቦች የተደረጉ የማብራራት አገላለጦች ላይ እንደዚህ እንደዚህ አይነት ችግሮች አሉ፣ እነሱ ይስተካከሉ። ለዚህኛው ያለው ይሄ ትክክል ነው፣ ይሄኛው ይቀጥል፣ ይህም እዚህ ላይ ያለው ንግግሩ ጥሩ ነው፣ ይህም ይበርታ ይጠንክር ብለው አስታርቀውትኝ እንዲሄዱ ቢደረግ መልካም ነው። አሁንም ምናልባት አሁን ላይ ያለው ነገር ደስ አይልም። አዎ ደስ አይልም። እርግጥ ነው ፈለገ ደስ አይልም። ግን ደስ አይልም ብለን ደግሞ እንደዚሁ ገፍተን ደግሞ መጣል አለብን ብዬ አላስብም። ምን እናድርግ ከተባለ መልሶች ይሰጡ። ከዛ በኋላ እንደ ቀደማችን ደግሞ አገልግሎታችንን እንቀጥላለን ማለት ነው። ከዛ በተረፈ ደግሞ አሁን ላይ personal የሆኑ ነገሮች እጅግ የሚያስጸይፉ ደስ የማይሉ ነገሮች አሉ። አዎ የቻልኩትን ያክል በውስጥም ላይ የከፈቱ ሰዎችንም እየገባው ይህ እንዳታደርጉ ብዬ ተናግሬያለሁ። ጥሩ አይደለም። በዚህኛውም በዛኛውም መጠቃጠቁ ምንም አይጠቅምም። ምክንያቱም ሊጎዳት የሚችል ቤተክርስቲያን ነው። ይኸው ቲክቶክ ላይ የተሰራው ክርስቲያን እንዲህ አይነት ክርስቲያን ነው። ቤተክርስቲያኒቱ አለኝ የምትለው እኮ በስነ ምግባር ያልታነጸ፣ አንዱ አንዱን የማያከብር፣ ወንድም ወንድሙን የማይወድ ትውልድ ትፈጥራለች ብሎ ሰድቦ ለሰዳቢ ከመስጠት ውጭ ሌላ የሚመጣ ነገር የለም። ስለዚህ መከባበር፣ መዋደድ፣ አንዳችን ለአንዳችን እርስ በርሳችን መደጋገፍ ያስፈልጋል። አዎ ያስፈልጋል። ጥሩ ነው። የምናደርጋቸው አንዳንድ ጊዜ comment ኦችን አይተን ልንናገራቸው የምንችል ነገሮች ሰዎችን ሊያስከፉ ይችላሉ። አዎ ሊያስከፉ ይችላሉ። እግዚአብሔር ደግሞ ያንን ነገር ለክፉ እንዳይለወጥብንና ጥሉ ደግሞ እንደ ወደ ግለሰብ እንዳይወርድብን እንዲህ አይነት ንግግሮችን ከመናገር ራሳችን ብንቆጥብ፣ ውይይት ሲደረግ አሁን እንደተደረገው comment ን እየዘጋን ሀሳቦችን ብንለዋወጥ መልካም ነው፣ ጥሩ ነው። አክሊል ወንድሜ ነው። አዎ ወንድሜ ነው፣ አልዋሽም። ምንም ነገር የለውም። በመጥፋቱ ወይም ደግሞ 15 ቀን በማረፉ ጥሩ ነው ወይ? አዎ ጥሩ ነው። እንዲያውም እኔ እንደ ንስር ታድሶ ይወጣል ብዬ አስባለሁ፣ ለራሱ ማለት ነው። በውስጥ በኩልም ስልክ እየደወልኩለት ነው፣ ሲያነሳልኝ እናወራለን። ችግር የለም፣ እንደ ወንድም እንነጋገራለን። መጥፋቱ አግባብ ስላልሆነ፣ ምክንያቱም ይሄ መክሊትን ቀብሮ መጥፋት ይባላል። ምክንያቱም የተሰጠው መክሊት አለ፣ በዚያ መክሊት ማገልገል አለበት። ግን መክሊቱን ሲጠቀም ደግሞ አንዳንድ ጊዜ ያብራራበት መንገድ እኔን ያልጣመኝ አለ፣ ልደት እንዳለው በቃ እንደዚህ ትክክል አይደለም ብዬ ፊት ለፊት ላይ የሞገትኩት ወይም ደግሞ ትክክል አይደለም ብዬ ያልኩት ነገር አለ። የኔ ትክክል ነው፣ የኔ ደግሞ ትክክል ለመሆኑ ከቤተ ክርስቲያን አንጻር ቢታይ ቢታረምና አንድ ብንሆን መልካም ነው እላለሁ። አሁን ላይ ግን ያለው ሁኔታ ደስም ባይል ነገሮች ግን መፍትሄ እንዲይዙ የሚያደርግ ይሆናል ብዬ አስባለሁ። ሁላችሁንም ወዳችኋለሁ። እኔ የምጠላውም የለም። ግን በግለሰብ ደረጃ ስምን ለጥፎ ግን ይህን ያክል ነገር አንድን ግለሰብ መሳደብ አግባብ ነው ብዬ አላምንም። በምንም በኩል ትምህርቱን ልንሞግተው ይገባል። አዎ እውነት ነው፣ እንሞግተዋለን። አዎ ትክክል አይደለም እንለዋለን። መጽሐፍቶችን እናቀርባለን። ግን አክሊል ትምህርቱ ላይ ነው እንጂ focus አድርገን እሱን ልንሞግተው የሚገባ personal የሆነ ነገሩን ልናጠቃው ወይም ደግሞ ይሄ ነው ይሄ ነው ልንል አንችልም። ሌሎችንም ቢሆን ሌሎችንም በቃ ኢዮብ ሊሆን ይችላል፣ ጋዲሳ ሊሆን ይችላል፣ አንተነህ ሊሆን ይችላል፣ ሌሎችንም ሊሆን ይችላል። ያንን እናደርጋለን። ግን ይህን ስናደርግ ግን በዚህም በዛም ያለውንም ጭምር ነው። በቃ ይህኛውንም አካል መከፋት የለበትም። Personally የሆኑ ነገሮች መወቀስ የለበትም። ግለሰባዊ የሆኑ የራሱ የስጋ ድካሞቹ በአደባባይ ወጥቶ የሚወቀስበት ነገር የለም። ይሄ ከካህን ጋር የሚጨርሰው ጉዳይ ነው። እኔ የሚወደቁበት ነገር አለ። እግዚአብሔር አምላክ በምሕረቱ ሸፍኖ ነው ያቆመኝ እንጂ በጣም የወደቁበት አስቀያሚ የሆነ ህይወት የነበረ ሰው ነው። ግን ያንን ህይወት አንስታውን ድል በድል እናጠቃዋለን ብትል past ነው የምልህ በቃ። ስለዚህ ያ ነገር አይሁን። በዚህኛውም በኩል ያሉትን ወንድሞች ደግሞ እንደዚሁ ስም ሰጥቶ መናገሩ ማጥቃቱ ይቁም። ትምህርቱ በቃ ተጀምሯል። እግዚአብሔር ይረዳናል። ሊቃውንት እየተሰባሰቡልን ነው። እሰየው፣ ጥሩ ነው። መልስ እናገኝበታለን ብዬ ተስፋ አደርጋለሁ። ይሄ እርስ በርስ መጠዛጠዙ ግን መቋሰሉ ትርጉም የለውም ነው የምል። እወዳችኋለሁ። ይቅርታ ወደ ትምህርት ቤት እየገባሁ ነው። ልጅ ላወጣ። አመሰግናለሁ። ተባረኩልኝ። እግዚአብሔር ያክብርልኝ።
እግዚአብሔር ያክብርልን። በጣም ነው የምናመሰግነው። እንዲህ አይነቱ ነገር ቅድም እንዳልኩት እኔ ስለ እውነት እጅግ በጣም ስላሳዘነኝ ነው live የከፈትኩት። ምናልባት ብዙዎቻችሁ እንደው በአንድ በሌላም ከዚህ በፊት ተናገራችሁበት ልባችሁ ውስጥ ያለው ሀሳብ ወጥቶ እርፍ ብላችሁ ሊሆን ይችላል። እኔ ግን በብዙ ነገሮች ዝምታን መርጬ ነበር እና ነገሮችን ከተመለከትኩኝ በኋላ ግን ትንሽ በጣም የሚያስከፋው ነው ስላየሁት የተከፋሁባቸውን ነገሮች በአጠቃላይ ተናግሬያለሁ። ከዚህ በፊት ስም ጠርቼ ተናግሬያለሁ። ለምሳሌ መምህር ዮናስ፣ ቀሲስ ዮናስ የሆኑት ማለት ነው። አሁን በማህበረ ቅዱሳን ላይ እዚህ ቲክቶክ platform ላይ የሚያገለግሉ ወንድሞች ውስጣቸው የተደበቀ ምንፍቅና አለው ብለው ከሚናገሩበት ጀምሮ especially ዲያቆን ናቲ በቴሌግራም ቻናል ላይ ያው ሀሳቦችንም አንስተን አንተም ጭምር አንስተ ያ ቪዲዮ እንዲጠፋ ምክንያት ሆኗል። በአደባባይ ስማችን አጥፍተው በውስጥ መስመር ነው ይቅርታ የጠየቁት። ከዛ በኋላ እንዲህ አይነት ነገሮች ተፈጥሮ ያውቃሉ። በጣም ያሳዘነኝ ነገር ምንድን ነው መሰላችሁ? ቀሲስ ዮናስ እኛን ይፈልገን የነበረው ለገንዘብ ማሰባሰቢያ ጊዜ ነበረ። ያ ነገር ትንሽ ልብ ይነካል፣ ልብ ያደማል። ለገንዘብ ማሰባሰቢያ ጊዜ የሆነ ቤት ተገኙልን፣ አሰባስቡልን ምናምን ተብለን በክብር ተጠርተን ከዛ ደግሞ በትልቅ ሚዲያዎች ላይ ስም ሲብጠለጠል ደግሞ እንደማየት በጣም የሚያስከፋ ነገር የለም። እንደገና ደግሞ መምህር ዮሐንስ እንግዲህ እንደምታውቁት ቲክቶክ platform ላይ promote ያደረጋቸው እዚሁ ቲክቶክ ላይ የሚያገለግሉ ወንድሞች ናቸው፣ ሌላ ማንም አይደለም። መምህር ዮሐንስ ወደዚህ ቲክቶክ platform ከመጡ በኋላ መጽሐፍ አሽጡልን ብለው especially አኬንም ጭምር እንዲገኝ አድርገውት አኬም አክብሯቸው ተገኝቶ መጽሐፋቸውን promote ሲያደርግላቸው እንደነበረ ታስታውሳላችሁ። ሁልጊዜ ለጥቅም ብቻ ነው የምትፈልጓቸው እነዚህን ሰዎች? Okay፣ ለጥቅም ብቻ ነው ሁልጊዜ የምትፈልጓ። ይሄ በጣም አሳፋሪ ነገር ነው። በነገራችን ላይ መጽሐፍ አንድም ሁለትም ሶስት ጊዜም ታተመ እና ሽጡልኝ አሉ። በሁሉም የቲክቶክ platform ባሉ ቤቶች ላይ ለመምህር ዮሐንስ መጽሐፍ ተሸጠላቸው። መጽሐፍ ከተሸጠላቸው በኋላ አይ አኬ እንደዚህ እንደዚህ አይነት ነገር አለበት፣ እንደዚህ እንደዚህ ብሏል ብሎ ጽሁፍ መጽሐፍ ምን ይሉታል? በእውነት ለችግራችሁ ጊዜ የተገኘላችሁን ወዳጅ በዚህ መልክ ነው አደባባይ ላይ አስጥታችሁ የምትተዉት? በዚህ ልክ ነው ለጠላቶች አሳልፋችሁ የምትሰጡት? ይሄ ትክክል በጣም የሚያሳፍር ነገር ነው። መምህር ዮሐንስም ያውቁታል። እዚህ ቲክቶክ platform ላይ ያሉ ልጆች ምን ያክል እነሱን እንዳገዟቸው እሳቸውም ጭምር ያውቁታል። በደንብ ስለምንተዋወቅ ማለት ነው። እና እሳቸው በተደጋጋሚ ልደትንም ፈለገንም አክሊልንም ኢዮብንም ጋዲሳንም ኑ ተገኙልኝ፣ መጽሐፍ ላስመርቅ ነው፣ ኑ አስተዋውቁልኝ፣ ኑ አሽጡልኝ፣ በቃ በግልጽ አማርኛ እርዳታችን አስፈልጓቸው በዛ ቦታዎች ላይ ተገኝተን ረድተናቸው፣ especially ከሁላችን በላይ ደግሞ አክሊልም ጭምር እዛ ቦታ ላይ ተገኝቶላቸው promote አድርጎላቸው በሱ ስም ገንዘብን ካገኙ በኋላ እንዲህ ዞሮ መንከስ አስፈላጊ ነበር ወይ? እርሱ በነገራችን ላይ መምህር ዮሐንስ እርሶንም ጀግና አያስብሎትም። እንዲህ አይነት ነገር ስለጻፉ የሆኑ ሰዎች ስላጨበጨቡሎት ጀግና የሆኑ አይመስልም። ይሄ ስህተት ነው። በቃ ያሳፍራል በጣም። ስም ጠርቼ የምናገረው አውቄ ነው። ለምን እናንተ ወንድማችሁን በአደባባይ አይደል አሳልፋችሁ የሰጣችሁት? እናንተ ወንድማችሁና አክሊልን በአደባባይ አይደል አሳልፋችሁ ስሙን እንዲቧጠጥ ያደረጋችሁት? ስሙ እንዲጠለጠል ያደረጋችሁ በአደባባይ አይደለ? የሰራችሁትን ስራ እኛም በአደባባይ እንናገራለን። እና ይሄ በጣም ስህተት ነው። ብቻ በጣም የሚያሳፍር ነገር ነው። ሌላው ደግሞ ቀሲስ ኪሮስ ቀሲስ ኪሮስ አባታችን እጅግ በጣም የምናከብሩት አባታችን ኖት። እርሶም እንደሚያስታውሱት እዚህ ቲክቶክ ላይ platform ሲመጡ ትልቅ ትልቅ ወንድሜ የልጅም አቀባበል ያደረገሉት ወንድማችን አክሊል ነው። የሚያስታውሱ ከሆነ በተነሳው ሀሳብ ላይ አንዳንድ ቪዲዮችን ሰርተው በጣም የሚደንቅ አቀባበል ያደረገሉት አክሊል ነው። እኔም ራሱ ያወቅኩት በአክሊል ነው እርሶም እና በጣም ሰዎች እርሶ follow እንዲያደርጉ እንዲበረታቱ ያደረገን ወዳጅ ያደረገን ወንድሞትን ያደረገን ልጆትን እና ሌሎች ከእሱ ጋር አብረው የሚያገለግሉ ልጆችን ምን ሴቶች ስለተከተሏችሁ ምናምን ብሎ የልጅ አማርኛ መናገር ከእርሶ የማይጠበቅ ነበረ። አባታችን ቀሲስ ኪሮስም ሴቶች ሲጀመር ሴትነት የሚናቅ ነገር አይደለም። በአረብ ሀገር የሚሰሩ እህቶችም ቲክቶክ platform ላይ ያሉ ወንድሞችን ቢከተሏቸው የሚናቅ ነገር እነሱ የሚናቁ ሰዎች አይደሉም። Okay፣ የእነሱንም ጭምር ንቀው ሴቶች ስለተከተሉ ምን ደግሞ ለዚህ ምድር ህፃናት ምናምን ብሎ መናገሩ በራሱ እጅግ በጣም የሚያሳፍር ነው። እጅግ በጣም የሚያሳፍር ነገር ነው። በጣም ምክንያቱም ዞሮ ነካሾች መሆን የለብንም። ከሁሉ በላይ ወንድማዊ አቀባበል ላደረገላችሁ ሰው በጣም እንደው more ለቀረባችሁ ለእናንተ የአክሊል ስልክ ይኸው ልደት አንተ ራስህም አንተም ተናገር please። አክሊልን ሰው ደውሎ ማግኘት ይችላል ወይ? እነዚህ አሁን የጠቀስኳቸው ሰዎች ግን በቀጥታ አክሊልን አግኝተውት የለ ወይ? በቀጥታ ኬን አግኝተውት እንደ ወንድምነት ሀሳብ ሰጥተውት እነ መምህር ዮሐንስም ጭምር ማለት ነው። በተደጋጋሚ መጽሐፍ እንዲሸጥላቸው አስበው መጽሐፍ አሽጦላቸው ለገንዘቡ ብቻ ነው የሚፈለገው ነው። ከዛ በኋላ የሆነች ትንሽ ውር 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 የምትል ነገር ሲነሳ በሆነ ነገር ላይ እንደዚህ እንደዚህ ብሎኝ እንደዚህ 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 really ይሄ በጣም የሚያሳፍር ነገር ነው። አትከበሩም። በነገር እንዲህ አይነቱ ነገር አያስከብርም። መምህር ዮሐንስ especially በእውነት እንዲህ አይነቱ ነገር አያስከብርም። በጣም ያሳፍራል። በጣም ያሳፍራል። ምክንያቱም በ specially በቤተክርስቲያን ውስጥ የምናገለግል አገልጋይ የሆንን እኛ ከድቁና ማዕረግ ጀምሮ ወደ ላይ ያሉት በአጠቃላይ ሁሉም የሰውን ኃጢአት፣ የሰውን ገመና፣ የሰውን በደል የሚከልሉ okay ከላዮች እንጂ የሰውን ገመና አውጥቶ በአደባባይ ሻጮች አይደሉም። በአደባባይ ሻጮች አይደሉም። እና በጣም ስህተት ነው። በጣም ስህተት ነው። አዝናለሁም እና እኔ በጣም አሳዝኖኛል የሆነው ነገር። ለዛም ጭምር live የከፈትኩት። Anyways ለሌሎቹ ወንድሞች እድል ልስጥና እንጠቀልላለን። ብዙ አንጮህባችሁም። ናትሻ።
እንዴት ናችሁ? ቃለ ተሰማልን ፈለገዬ፣ ሁላችሁንም የልደት ሻም ምናምን እግዚአብሔር ያክብርልን። እኔ እንኳን ብዙ ሀሳብ የለኝም፣ ማለት ብዙ ሀሳብ አለኝ፣ ግን አሁን ላይ ያው እንዳነሳው ከሆነ ምንም ደስ የሚልም ነገር አይደለም። ብቻ ተስፋ የሚያስቆርጥም ነገር ነው። ያው ጌታን ይዘን ተስፋ አንቆርጥም። በእርግጥ ግን ብቻ ያሰለቻል፣ የሚያሰለች ነገር ነው። ግን እንደው ማንሳት ካለብኝ ግን አንድ ሁለት ነገር ብቻ ላንሳ፣ እንደው ስም ስለተጠራም አሁን እንደዚህ በፌስቡክ ምናምን የተለጠፈው ነገር በእውነት ልባችንን ነክቶታል። የተለጠፈው ነገር ብቻ ሳይሆን ልባችንን የነካው አጻጻፉ በቃ የህፃን ነው። ቢያንስ እኔ ታናሽ የሚባለው እንኳን እንደዚህ አልጽፍም እና እንደዚህ አንድ ሁለት መጽሐፍ ሶስት መጽሐፍ አለው የሚባል ሰው ይህን ያህል ወርዶ ታች ድረስ እንዲህ አይነት ጽሁፍ ራሱ ይሄ ሀሜት ምናምን እንደዚህ ወሬ እንዲህ ብሎ ነበር እንደዚህ አይነት ነገር ይጽፋል ተብሎ ራሱ መጠበቁ ራሱ ቀጣይ የሚወጣው መጽሐፍ ምን አይነት የወረደ መጽሐፍ እንደሚጽፍ ማረጋገጫ ነው እና በጣም የሚያሳፍር ነው። እንደዚህ አይነት ነገሮች በጣም መጠንቀቅ አለብን። የምናነበው by the way እንደ joke ከአንድ መጽሐፍ ወደ አንድ መጽሐፍ ኮፒ ለማድረግ ሳይሆን እንደ ባሊ ለመያዝ ነው። በጭንቅላታችን ውስጥ መያዝ ይኖርብናል ማለት ነው። ያ በጣም መጠንቀቅ መቻል ያለብን ነገር ነው። እዚህ ነገር ላይ ብዙም ከዚህ ያለፈ ነገር አልናገር። ሌላው ግን በዋናነት ምንድነው ወንድሞችና ወንድሞች እንዲጋጩ እዚህ የሚያስጠላ vibe እንዲኖረው ወይም ደግሞ የሚያስጠላ ስሜት እንዲኖረው ከሚያደርጉ ሰዎች አንደኛው TikToker ብቻ ሳይሆን ዩቲዩብ ላይ የምትሰሩ እባካችሁ እንደው ባትበሉ ነው የሚሻለው። በእውነት አንደኛ ጥያቄ ሳሰሙ ነው የምትመልሱት ምናምን ብዙ አይተናችኋል። ምንም መረዳቱም የላችሁም እና አንድ እንደዚህ አይነት content creator ከሆናችሁ ጠለቅ ያለ ነገር ያስፈልጋችኋል። ስለምትሰሩት ነገር ቢያንስ ጠለቅ ያለ ነገር እንትን ብላችሁ ብትሰሩ መልካም ነው። አትስሩ አይደለም ግን ጠለቅ ብላችሁ ዝም ብሎ ብቻ በጭፍን የሚሰራ ነገር ራሳችሁ ላይ ነው ወጥመድ የሚሆነው። እንደተባለው እኛ ስለ ራሳችን ወይም ደግሞ አኬም ስለ ራሱ defend አያደርግም። Okay defend አናደርግም። በቃ አሁን እናንተም እዚህ ውስጥ ያላችሁ ስለ ራሳችን ከዚህ በኋላ defend አናደርግም። ዝም ነው የምንለው። ብሄርበት እንደ የተሰማንን አሁን ፈለገ ሁሉም የተሰማውን ተናገረ እንጂ defend እያደረግን አይደለም። ጌታ ነው defend የሚያደርግልን፣ እግዚአብሔር ነው የሚከላከልልን። ይህን እመኑ። ደግሞ እናምናለን፣ በጌታ እንታመናለን ማለት ነው። በትክክል defend ያደርግልናል፣ እውነቱን ገልጦ ያሳየልናል። Okay ያልተረዱት እንዲረዱ ያደርግልናል። እና ስለ ራሳችን የምንመሰክር እኛ መሆን የለብንም። አሁን ግን የወንድሞችን ልብ እንደው ለማዛግ እንደው በጣም ለማዛል የምትሮጡ ይሄ YouTuber ነሽ እንደዚህ እንደዚህ፣ እባካችሁ እባካችሁ ቢያንስ ለማስረጃነት የምታወጡትን እንኳን ነገር አንብቡት። ሳታነቡት እንዲሁ ጥላቻ ብቻ ነው ውስጣችሁ ላይ የሚታየው። ይሄ ጥሩ አይደለም እና እንደውም story አድርጌ ነበረ። ዝም ብሎ የምጠሉ ከሆነ ከጌታ አይደለም። እሺ ሰውን አሁን ፈለገን ዝም ብላችሁ አይታችሁት እንደ ዝም ብላችሁ የምጠሉት ከሆነ በቃ ከጌታ አይደለም። ይሄ መንፈሱን መርምሩ። በቃ ከጌታ ጥላቻ አይወጣም። እና ብዙ ጊዜ የሚታየው ነገር ይሄ ነው። በቃ ጥላቻ ነገር አለ እና እባካችሁ በጣም ነው እንትን የሚለው ልብ ያዝላል። እና እኔ እውነት ይህንን ራሱ ለመናገር አይደለም እና ብቻ ግን ይሄ YouTuber ኦች ምናምን ምናምን ፌስቡክ ላይ የምትለጥፉ ምናምን አስተውላችሁ ጻፉ። በቃ ስትጽፉ እናንተን የሚመጥን ቤተክርስቲያኒቷን የሚመጥን ነገር አድርጉ። Okay። አንዳንድ ሰዎች ደግሞ አላችሁ እንደው ብቻ የገቢ ምንጫችሁ እንዳይቋረጥ ብቻ ሰው ጠያቂ እንዳይሆን የምታደርጉ አላችሁ። እሺ፣ በዚህ ቤተክርስቲያን ውስጥ ተሰግስጋችሁ ማለት እና የራሳችሁ ገቢ እንዳይቋረጥ፣ ለምን ሰው ጠያቂ ከሆነ ገቢያችሁ ይቋረጣል። ምናልባት እንደዛ ብለህ የጻፍክ ልትኖር ትችላለህ። ምናልባት የተሳሳተ ነገር የተናገርክ ልትሆን፣ ያ ገቢ እንዳይቋረጥ እንደው ጥላቻን አትዝራ። ቢያንስ በጣም በጣም በጥንቃቄ ለመራመድ እንሞክር። የያዝነው ህዝብ ሲጀመር የኛ አይደለም። ከዚህ በፊት እንደምናገረው የጌታ ነው። በቃ የጌታን ህዝብ ይዘናል። ኃላፊነታችን ጌታ የሰጠንን መናገር፣ መማማር፣ መዋደድ እንጂ እነሱን እንደፈለግን ማበሻቀጥ አንችልም። እውነት ፈለገይችን ተናግሬ ላቆም። እኔ እህቶች ሲነኩ በጣም by the way በጣም ነው እንደ ስስት የምናያቸው። Actually እህቶችን ብቻ አይደለም ወንድሞችም እና ውጭ ደግሞ ያሉትን በጣም ነው የምንወዳቸው። በጣም የሚያሳዝኑ ለምን እንደኛ ቢያንስ ለቅዱስ ምስጢር እንኳን የቀረቡ አይደሉም። ያሳዝኑናል በጣም። ንስሐ አባት በስልክ የሚያገኙበት አጋጣሚ ብቻ የተፈጠረላቸው አሉ። እንዲነኳቸው አንፈልግም። በጣም እንዲነኳቸው አንፈልግም። እንደ አይናችን ብሌን ነው የምንሳሳላቸው። እንደፈለክ እየመጣ የአረብ ሀገር እያልክ እንትን እንደዛ አይባልም፣ ነውር ነው። ካህናትም አንዳንድ ካህናት አላችሁ እንደው ክህነቱን ስራውን ሁሉ የረሳችሁት አላችሁ። ቆብ ማንጠልጠል አይደለም፣ ክህነት ስራ አለው፣ ዋጋ አለው። ሰውን ወደ ክርስትና መመለስ ነው የመጀመሪያው ዓላማ። ከጌታ የተቀበለው ተልእኮ እሱ ነው። Okay፣ ሐዋርያት የተቀበሉት ተልእኮ ትልቁ የመጀመሪያው ነገር ምንድን ነው? ሰዎችን ወደ ቤተ ክርስቲያን ህብረት መጨመር ነው። ይህንን ትልቁ የእነ ቅዱስ ጳውሎስን የእነ ቅዱስ ጴጥሮስን ኃላፊነት የወሰዱ ቀሳውስት አሉ። እሺ፣ እነሱን ስራችሁን ረሳችሁት። ይሄ ነው በቃ ትልቁ ኃላፊነታችሁ ይሄ ነው። እሺ፣ መንጋዎችም አላችሁ። በቃ እንደዚህ ይሄን ኃላፊነት እንኳን የካህናቱን የቀሳውስቱን እንኳን አገልግሎታቸውን እንኳን የተረሳበት ጊዜ አለ። እንደው የስድብ አገልግሎት ነው እንደ አይደለም። ሰውን ወደ ክርስትና መመለስ ነው። ሰው ከክርስትና ሲወጣ ፈልጎ ማግኘት by the way ታውቃለህ አይደለ? ፈለገ ያው በክህነቱ ስላለ ንስሐ አባት እኮ ቤት ድረስ ሄደህ ምነው ጠፋ ለምን ከቅዱስ ቁርባን ራቅ ብሎ ማስተማር ሁሉ ኃላፊነት አለበት። እንድትርቅ ሁሉ አያስፈልግም። የአሁኖቹ ግን እኔ የማየው ጭራሽ የሚያርቁ ይሄ ነውር ነው፣ ነውር ነው። ጌታ ይጠይቀናል። ይኸው በስጋ የተሰቀለ ጌታ፣ በስጋ የተነሳ ጌታ እንዲሁ በስጋ ይመጣል፣ ይጠይቀናል። እንዲሁ እያየነው ነው የሚጠይቀን። በዚህ በጆሮ እየሰማነው ብቻ አይደለም፣ እያየነው ይጠይቀናል። እና ጌታን መውጋት ማለት እዛ ሲሰቅሉት የወጉት ብቻ አይደለም። በዚህም ጊዜ አንውጋው፣ አንውጋው እባካችሁ። Especially ቀሳውስት ተብላችሁ ቢያንስ አርአያ እኛ በጣም ታናናሾች ነን፣ ከእናንተ በጣም ብዙ ነው የምንማረው እና ጺም ማሳደግ ብቻ አንማር፣ ብዙ ነገር እንማራለን ከእናንተ በጣም ብዙ ነገር ማለት ነው። እና በረከታችሁን እንፈልገዋለን። እሺ እንድትባርኩን እንፈልጋለን፣ እንድትረግሙን አይደለም። እሱን ደግሞ ልናደርግ የምንችለው እኛ ፍቅር ስንሆን እናንተ ፍቅር ስትሆኑልን ነው። እናንተ ግን out of nowhere በቃ ጥላቻውን ብቻ የምትዘሩት ከሆነ ኬት እናምጣው እኛ? እኛ እንዴት እንሆን? ስለዚህ የመጀመሪያው ነገር መውደድን ከእናንተ እንማረው። እሺ እናንተ የክርስቶስ እንደራሴዎች ስለሆናችሁ ማለት ነው። ስለዚህ የመጀመሪያው አገልግሎት ሰዎችን ከክርስትና የወጡትን መመለስ ነው። በቃ ዓላማ አለን፣ ተልእኮ አለን። ስለዚህ ተልእኳችን ሰውን ከክርስትና የወጣውን መመለስ፣ በክርስትና ውስጥ ያለውን ማጠንከር ነው። በቃ የክርስቲያኖች ተልእኮ ይኸው ተልእኳችን ይሄ ነው። ከዚህ ያለፈ ተልእኮ የለም። እሺ ሰውን ከክርስትና የወጣውን መመለስ፣ ሰው እንዲወጣ ማድረግ የኛ ተልእኮ አይደለም። ይልቁንስ ይሄ የዲያብሎስ ነው። ሰው ከክርስትና እንዲወጣ የሚታትረው ክርስቲያን አይደለም። ሰውን አንክፋ። በውስጥ የምትልኩትን እናውቃለን፣ ይደርሰናል። ይሄ ልብ ያዝላል። እባካችሁ እባክህ። እኔ በጣም ይቅርታ ፈለገዬ አደ ነው አወራሬን አላውቅም፣ ግን በጣም ሰልችቶኝ ነው የማወራው። በጣም ለምን በውስጥ የሚመጡት ሜሴጆች በጣም ነው የሚያሰለቹ እና አሁን ድረስ እኔም አንተም ሁላችንም እዚህ ያለነው እውነት የእህቴ ወንድሞቻችን ፍቅር ነው ጌታ በሚያውቀው ማለት ነው። የእነሱ እንባ ራሱ ፍቅራቸውን የሚገልጹበት በቃ በጣም ነው እንደ ስስት እንድታያቸው ያደርግሃል እንጂ በጣም የሚያሰለች ነገር ነው። Anyways ጌታ ደግሞ በነገር ሁሉ ያግዘን። እስቲ ይበቃል። እዚህ ድረስ ከተናገርኩት ብቻ አውቀንም ሳናቅም ያጠፋነው ነገር ካለ ወይ አሮ ነው ያስቀየምነው ነገር ካለ በጣም ይቅርታ። ሁሉንም ወክዬ ነው እጠይቃለሁ። ይቆያል።
Thank you ናቲ፣ አመሰግናለሁ። ብሬ ለአንተ እድል እንስጥ።
የኔ ነው እድል ፈለገ።
አዎ።
ሰላም፣ እንዴት ቆያችሁ? እንዴት አላችሁ?
እግዚአብሔር ይመስገን።
አለን፣ እግዚአብሔር ይመስገን፣ ሁሉ ሰላም። ቃለ ሕይወት ያሰማልን። እንግዲህ ሁላችሁንም ብያለሁ። ምናልባት እውነት ለመናገር በዚህ ጉዳይ ያው ተደጋጋሚ ጊዜ እየሰማሁት ነው፣ ግን ምንም ነገር ለመናገር አልወደድኩም ወይ ደግሞ አልፈለግኩም። ዞሮ ዞሮ ግን እኔ አሁንም like ከኛ አካባቢ ካሉ ሰዎች ወይ ደግሞ በዚህ በቤተክርስቲያኒቱ አገልግሎት አካባቢ ላይ ያለፉና በዚያ ውስጥ እያለፉ ካሉ ሰዎች መጀመር እፈልጋለሁ እና ለምሳሌ እዚህ ቲክቶክ platform ላይ ያሉ ወንድሞች በአገልግሎታቸው ቆይተዋል። ምናልባት 6 ወር አይደለም፣ 3 ወር አይደለም፣ 4 ወር አይደለም፣ ዓመት አይደለም፣ ከዚያ በላይ እንግዲህ ረጅም ጊዜ አልፈዋል። በዚህ ጊዜ ውስጥ ብዙ ክርስቲያኖች ካለማመን ወደ ማመን መጥተዋል።
የደከሙ በርትተዋል። ይሄ በመዋዠቅ ውስጥ ያሉ ሰዎች ጸንተዋል በሃይማኖታቸው። ደግሞ ወደ ሚስጥራት መካፈል ያልደረሱ፣ በሃይማኖት ያልበረቱ ሰዎች በሃይማኖት በርትተው ሚስጥራትን ወደ መካፈል ደርሰዋል። እዚሁ በነበረው አገልግሎት እግዚአብሔር ሰዎችን መጠቀም ስለሚችል ሰዎችን ተጠቅሞ ወደዚህ መልካም ነገር እንዲመጡ አስችሏል እግዚአብሔር። ስለዚህ የእኔ ጥያቄ ወይም ደግሞ እኔ ጋር ያለው ቅሬታ ምንድን ነው? ለምሳሌ እስከ ዛሬ 6 ወር ወይም ከዛሬ 6 ወር በፊት ጀምሮ ረጅም ጊዜ እያገለገሉ ቆይተዋል። እጅግ ብዙ መልካም ነገሮችን አትርፈዋል። ለዚህ ነገር እውቅና ሰጥተው እነዚህ ሰዎች እናመሰግናለን ብለው የሽልማት መርሃ ግብር ለእነዚህ ወጣቶች አዘጋጅተዋል ወይ? እናመሰግናቸዋለን ብለው የእውቅና ስርዓት አድርገዋል ወይ? መጀመሪያ ምስጋና ይቀርባል አይደል? መጽሐፍ እንደሚል ለቅኖች ምስጋና ይገባቸዋል ተብሎ እንደተጻፈ። ስለዚህ እስካሁን ለነበረው ለተሰራው በጎ ነገር ምስጋና አቅርበው አሁን ደግሞ እንደው የሆነ ስህተት ተፈጥሯል፣ ለዚህ ስህተት ደግሞ ማረሚያ ይደረግ ቢባል of course አዎ ያስሄዳል። ግን እስከ መች ነው ሁልጊዜ የመልካሙን አገልግሎት የመልካሙን የስራ ጊዜ ከምንም ሳይቆጠር ዘግይቶ ከምንም ሳይቆጠር ቆይቶ የሆነ ጊዜ ላይ ስህተት ብቻ ፈልጎ ያንን ነገር ለማባባስ የሚመጣው? እንደ ቤተ ክርስቲያን አገልጋዮች ሌሎች ሲያግዙ እያንዳንዱ ሰው በየራሱ መክሊት አለው። By the way እያንዳንዱ ሰው ሰባኪ መሆን አይችልም። እያንዳንዱ ዘማሪ መሆን አይችልም። እያንዳንዱ ቀዳሽ መሆን አይችልም። እያንዳንዱ አገልጋይ ለምሳሌ ቲክቶክ ላይ መጥቶ መልስ መላሽ መሆን አይችልም። አሁን ላለው የፕሮቴስታንቲዝም አካሄድ መልስ መስጠት የቻሉ እነዚህ ወጣቶች ናቸው። እነዚህ ወጣቶችን ደግሞ እናመሰግናለን ብለን ምስጋና ሰጥተናቸዋል ወይ መጀመሪያ ከመውቀሳችን በፊት የሚለው ነገር ለእኔ ጥያቄ ነው። ምስጋና ባላቀረብንበት እንደው በርቱ፣ ቀጥሉበት፣ በዚህ ሂዱ ብለን አንድም ቀን ባላልንበት ስህተት ነው ብለን ያመንነውን ያሰብነው ሀሳብ እንግዲህ ሲመጣ እሱን ይዘን በዚህ ልክ መሮጣችን ምን ያህል አግባብ ነው? በዚህ ልክ መፋጠናችን እንዲያው አለ አይደል? እኔ ይሄንን ሀሳብ ሳነሳ ይቅርታ አድርጉልኝ፣ ግን አገኘሁት፣ እሰይ እንኳን አገኘሁት፣ እንደምንም ወደቀልኝ። ልክ እንዴት ነው ኳስ ተጫዋቾች ያው የጨዋታው ሕግ ስለሆነ እንደምንም ብለው የሆነውን ጠልፈው ቀይ እንዲያገኝ ቢጫ እንዲያገኝ ጎዶሎ አድርገው በቀይ አስወጥተው ጎዶሎ አድርገው ለማሸነፍ የሚሄዱበት ሂደት ስላለ፣ ይሄ ግን የክርስትና ሕይወት ነው። እንደሱ አይደለም፣ እንደሱ አይደለም። እንደው ከዚያ ቀጥሎ ደግሞ ምስጋና ካቀረብን በኋላ ጥፋት እንኳ ቢኖር መጽሐፍ እንደሚል ንዑ ንትዋቀስ በእግዚአብሔር ነው። እግዚአብሔር ኑ እንዋቀስ ይላል አይደል? ወቀሳ ነው የሚቀድመው። ኑ እንዋቀስ እግዚአብሔር ከሰው ጋር ሲል መቼም ታላቁ እግዚአብሔር እንደው ከሰው ጋር እንዲህ አድርገኝ እንዲያ እያለ ሊዋቀስ አይደለም። ግን ምን ማለት ነው? መነጋገር እንዲህ ሆኗል እኮ ፈለግዬ፣ እዚህ ቦታ ላይ ይሄ ነገር እንዲህ ቢስተካከል፣ ይሄ ነገር እንዲህ ቢሆን ብሎ መነጋገር መወቃቀስ አለ እንጂ በቀጥታ ወደ ክስ አይኬድም። ወደ ክስ አይኬድም። ክስ ምክንያቱም የዲያብሎስ እንጂ የሰው ልጆች እንትን አይደለም፣ መገለጫ አይደለም አይደል? የወንድሞች ከሳሽ ተጥሏል ነው መጽሐፍ የሚለው። ወንድሞችን ሁልጊዜ በእግዚአብሔር ፊት የሚከሳቸው ተጥሏል፣ ከሳሽ ተጥሏል ነው የሚለው። ከሳሽ ዲያብሎስ ነው። ወንድሙን ደግሞ የማይወድ ሰው ዮሐንስ እንዳለ ነብሰ ገዳይ ነው፣ እግዚአብሔርንም አይወደውም፣ ደግሞ እግዚአብሔርንም አያውቀውም ዮሐንስ መልእክት ላይ እንደተጻፈው። ስለዚህ በዚህ ልክ ለምን መሮጥ፣ በዚህ ልክ ለምን መጋጋጥ ፈለግን? ደግሞ ትላንት አንድ ቪዲዮ እያየሁ ነበር። አየህ፣ በጣም በምን ፍጥነት ፕሮቴስታንቱ አኬ ላይ ቪዲዮ እየሰሩ ልክ እሱ ከነሱ ጋር እንዳለ የነሱ ወገን እንደሆነ፣ ሌሎች ደግሞ ምን ያደርጋሉ? ከዚህ ቀደም ቶሎ ቤተክርስቲያን ሰውን ታወግዝ የነበረችው አሁን እንዴት አታወግዘውም? ይሄን ሁሉ ተናግሮ እንደዚህ ብሎ እንደዚህ ብሎ፣ እንግዲህ እነሱ እኮ ወጥተው already ፕሮቴስታንት ናቸው፣ ግን ለቤተክርስቲያን ያዘኑ በሚመስል እመቤታችን እንደዚህ ብሏት እንደዚህ እንደዚህ ነገር ተናግረው እንዴት ነው ቤተክርስቲያን እስካሁን ያላወገዘችው? ምን ማለት ነው? አየህ፣ ቤተክርስቲያን ላይ ስሜታዊ ሰዎች ተሰብስበው አውግዘውት አኬን፣ አኬ ሲወጣ እዚያ ሊቀበሉት። በመጀመሪያ ቤተክርስቲያን በግለሰቦች ስሜት አትመራም። በግለሰቦች ስሜት ተነሳስታ አታወግዝም። በግለሰቦችም ስሜት የምትመራ አይደለችም። ቤተክርስቲያን በመንፈስ ቅዱስ ነው የምትመራው። ስለዚህ መንፈስ ቅዱስ የሚመራው ሲኖዶስ አለን፣ ጉባኤ አለ፣ ጉባኤ አለን። ያ ሲኖዶስ መንፈስ ቅዱስን ምስክር አድርጎ የሚመክርባትና ውሳኔ የሚያሳልፍባት እንጂ በግለሰቦች ስሜትና ፈቃድ በኩል የሚተላለፍ አይደለም፣ አይደለም። እኔ ፈለገን ስላስጠላኝ ፈለገ ጋር ደስ ስላላለኝ የሆነ ውሳኔ ማሳልፍባት ቤተክርስቲያን አይደለች። Even ሰው በድሎ እንኳን እኮ እኛ የእግዚአብሔር ልጆች ነን። እግዚአብሔር ምን አድርጓል? ሉቃስ 15 ላይ እኮ እንደምናነበው ነው። የቤቱን የአባቱን ንብረት ተካፍሎ ወጥቶ የሄደው ልጅ አባቱ እኮ ውጭ ቆሞ እየጠበቀው ነበር። ተካፍሏል። አልፈልግም ከአንተ ጋር ኑሮ እኮ ብሏል። በቃኝ ከአንተ ጋር እሄዳለሁ እኮ ብሏል። ግን አባት ውጭ ቆሞ ይጠብቀው ነበር። ሲመጣም ለዚያ እኮ ነው ውጭ ቆሞ ይጠብቀው ስለነበረ ወደ እሱ ሮጦ አቅፎ ሳመው። ይሄ ልጄ ሞቶ ነበር ሕያው ሆነልኝ፣ ጠፍቶ ነበር ተገኘልኝ አለ። ስለዚህ ቤተክርስቲያን ልክ እንደዚህ ናት። ደግሞ በትርጓሜያችንም ያንን የሞተው ልጅ ተሸክመው ሲሄዱ እናት ከኋላ እየሄደች ታለቅስ ነበረ። የምታለቅሰዋ እናት ቤተክርስቲያን ናት ብለዋል በትርጓሜያችን መምህራን። ምን ማለት ነው? እየጠፋ ያለ እንኳን ሰው ቢኖር፣ በኃጢአት እየጠፋ ያለ፣ በትምህርት እየጠፋ ያለ ሰው እንኳን ቢኖር ከኋላ እየሄደች ቤተክርስቲያን እያለቀሰች እንዲድንላት እንዲመለስላት ምትለምናት ቤተክርስቲያን እንጂ እሰይ አገኘሁት ምትል አይነት አደለችም። አንዱ አንዱ ላይ ስህተት ቁጭ ብሎ መፈለግ የክርስትናው ጠባይም አይደለም። እግዚአብሔር ምስክሬ ነው። ወደ እግዚአብሔር መንግስትም አያስገባም። ሺህ ጊዜ ትምህርት ጠብቀን ፍቅር ከሌለን ወደ እግዚአብሔር መንግስት መግባት አንችልም፣ አንችልም። ምክንያቱም ፍቅር የሌለው እግዚአብሔርን ስለማያውቀው። ስለዚህ እኔ እንደው ምን ብሎኛል። እግዚአብሔር ባስቻለው መጠን እያንዳንዱ ሰው በእያንዳንዱ አገልግሎት ውስጥ የሆነ ነገር ጠብ አድርጓል፣ የሆነ ነገር ሞክሯል፣ የሆነ ነገር ሰርቷል። ቀላል አይደለም። አንድ ሰው ለምሳሌ ከዚህ በፊት አንድ ሰው አይደለም እኮ፣ አንድ ሰው አይደለም፣ በእነ አኬ በኩል እግዚአብሔር ፈቅዶ ብዙ ሰዎች ወደ ቤተ ክርስቲያን ተጨምረዋል። ያንን ደስታ አክብረነዋል ወይ? ምክንያቱም መጽሐፍ ቅዱስ እንደሚነግረን በሰማይ ታላቅ ደስታ ይሆናል አይደል የሚለው? ውድቀት በማያውቃቸው አንዴ ጸንተው በቆሙት በሰማይ ባሉ በቅዱሳን መላእክት ዘንድስ እንኳ እጅግ ታላቅ ደስታ ይሆናል ነው የሚለው በአንድ ሰው ንስሐ መግባት ምክንያት። ስለዚህ ብዙ ሰው ተመልሷል፣ አንድ ሰው አይደለም። በዚህ ሁሉ ደስታ ውስጥ ደስ ብሎን ምስጋና አቅርበን ቀጥሎ ለወቀሳም ቀጥሎ እንደው ለመነጋገርም ብንመጣ ክስ የዲያብሎስ ነው እንዳልኩት ክርስቲያኖችን የሚወክል ነገር አይደለምና በዚያ ልክ ቢሆን እጅግ መልካም ነበረ። እሱ ያ ሂደት ሙሉ በሌለበት እንዲያው ብድግ ብሎ ቴሌቪዥንም ከፍቶ የሆነ ነገርም አድርጎ ለወቀሳና ለእርግማን መቀመጥ የቤተክርስቲያንም የክርስቲያኖችም አካሄድም መገለጫም አይደለም። እግዚአብሔር ይህንን እንግዲህ ክፉ ጊዜ ያርቅልን። ወንድሞቻችንም ደግሞ እግዚአብሔር ያጽናልን፣ ያበርታልን። በብርቱ ትንታጎ ነው ከዚህ በኋላም ባለው ጊዜ ለቤተ ክርስቲያን ምርኮን የሚናጠቁበት ክርስቲያኖችን የሚያጽናኑበትን ዘመን እግዚአብሔር ጨምሮ ያምጣልን። አረዘምኩ መሰለኝ ፈሌ፣ ክብር ይስጥልኝ።
እናመሰግናለን ብሬ ታሙ።
ዲያቆን ፈለገ ሰላም ብያለው። እናንተ አውርታችሁ መምህራኖች ያውርታችሁ ቅድምም ልደትዬም ብዙ አውርቷል። እናንተ ካወራችሁት ውጭ ሌላ ሀሳብ የለኝም። ነገር ግን እኔ የተወሰነ ያየሁት እይታ ምንድን ነው፣ በጣም የምንወዳችሁ ሰዎች comment የምጽፉትን ነገር ብናስተካክል፣ በተለይ comment ላይ ብናስተካክል። አኬ የቤተ ክርስቲያን ልጅ ነው። ሌሎቹ ደግሞ የቤተ ክርስቲያን አባቶች ናቸው። አባት የአባትነትን ቦታ ቢይዝ እላለሁ። አባት የአባትነትን ቦታ ቢይዝ፣ ምእመኑም ደግሞ የምእመንነትን ቦታ ቢይዝ መልካም ነው ብዬ አስባለሁ። አባት ወርዶ ለምንድን ነው እንደ ምእመኑ ምእመኑ መደመጥ ከቻለ ለምንድን ነው እንደ ምእመኑ እኔ ማልደመጠው ብሎ ባይወርድ መልካም ነው። አባት የአባትን ቦታ ይዞ ቢቀመጥ፣ ምእመኑም የምእመንን ቦታ ይዞ ቢቀመጥ፣ ከዚህ ጋር በተሻለ ደግሞ ሌሎቻችሁ የምንጽፋቸውን comment ኦችን ብናስተካክል፣ አንዳንድ ቤት ላይ ተገብቶ እኔ በጣም ነው ያዘንኩት። ፈለገ ትላንትና በጣም ስሜቴ ነክቶኝ ቤት ከፍቼ ተናግሬ ነበረ። ዲያቆን ፈለገ በዝምታ ውስጥ ነበር ማለፍ የምፈልገው የነበረውና አኬ ለ15 ቀን አርፋለው አርፌ እመለሳለሁ ሲል አኬ ማረፉ ልክ ነው። ለምን ቢባል የምንጎዳው እኛ እንጂ የሚጎዳው እሱ አይደለም። ማረፉ ላይ ግን ብዙ ነገር ተጠቅሞ ጊዜ ወስዶ ልክ ንስር በአለት ንቃቃት ላይ ላባዋን አነቃንቃ በርትታ እንደምትወጣ ሁሉ እንደዚሁ በርትቶ ተነቃንቆ አጥንቶ ተምሮ እንደገና ደግሞ ለትውልዱ የሚያስተምረውን ትምህርት ይዞ ነበር የሚመጣ የነበረው። ይሄ ሲባል የአኬን ፎቶ ለጥፎ መሳደቡ ተገቢ አይደለም፣ ተገቢ አይደለም። አንዳንድ ቤቶች ላይ ፎቶ ተለጥፎ ወንድማችን ነው፣ በክርስቶስ ኢየሱስ ደም የተዋጀ ወንድማችን ነው። ለብዙ ደግሞ ሰዎች መዳኛና ምክንያት የሆነ ወንድማችን ነው። መልካም ስራ የሰራውን ማሰብ በቂ ነው። ሰውን ለመውደድ መልካም ስራ ለቤተ ክርስቲያን በፈረሰው ቅጥር ላይ ቆሟል ይሄ ልጅ። የምንችል ሰዎች ቤተ ክርስቲያን ላይ ክፍት ባለበት ቦታ ላይ መቆም ሲገባን የበለጠ ማገሩን እየሳብን እየሳብ ቀዳዳውን ካላሰፋን እያሉ አንዳንድ ቤቶች ላይ ፎቶ ለጥፎ መሳደቡ ተገቢ አይደለም፣ ተገቢ አይደለም። አባቶችም ደግሞ የሚጠሉት ሰው ወይም ደግሞ ልክ ነገራችሁልን ብለው ወርደው ከምዕመኑ ጋር የወረደ ቃላቶችን ባይናገሩ መልካም ነው። አባት የአባትነትን ቦታ እየያዝ፣ ምዕመኑም ደግሞ የምዕመንን ቦታ እየያዝ። ለመደመጥ ደግሞ ምን ያስፈልጋል? እውቀት ያስፈልጋል። ለመደመጥ ደግሞ ከእውቀት ባሻገር ደግሞ ምን ያስፈልጋል? የክርስቶስ ኢየሱስ ሞገስ ያስፈልጋል። ለመደመጥ ሰዎች የእግዚአብሔር ሞገስ ከነሱ ጋር ሆኖ እየተደመጡ ከሆነ ከነሱ ጋር ቁጭ ብሎ መማር እንጂ ለምንድን ነው እሱ የሚደመጠው እኔ ከሌ ነኝ እኔ እንደዚህ ሆኜ ምናምን ብሎ ማጠልሸቱና ስም ማጥፋቱ ተገቢ አይደለም። ለመደመጥ መጸለይ በቂ ነው። ለመደመጥ ማወቅ በቂ ነው። ለመደመጥ ደግሞ መማር በቂ ነው። ያለንን እውቀት ማውራት ሳይሆን ካለን ሙላት ካለን ካወቅነው ሙላት ማውራት ስንችል እየተማርን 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 እንሄዳለን እንጂ ለምንድን ነው ሰው ይህንን ያክል ሰው የሚከተለው? እሱ እኮ እንደዚህ ነው፣ እኔ እሱ ቤት እኮ አልገባም፣ እሱ እየመረጡ ነው የሚያስገቡት ምናምን የሚባል ነገር ቢቀር ይህ ቅናታዊ መንፈስ ነው የሚባለው እንጂ እውቀት የሞላበት ለእግዚአብሔር በማዘን በፈረሰው ቤት ላይ መቆም አይደለም፣ መቆም አይደለም። በፈረሰው ቅጥር ላይ መቆም ለምንድን ነው እኔ ገብቼ guest ላይ ማላወራው ማለት አይደለም። ወንድሜ ፈለገ አትናቴዎስ፣ ዲያቆን ፈለገ አትናቴዎስ እኔ ተመስገንን ስላስገባኝ የማውቃትን እውነት ነው የማወራው። ስላላስገባኝም ደግሞ ዲያቆንን ፈለገ አትናቴዎስን ማንቋሸሽ አይጠበቅብኝም። ዲያቆን ፈለገ አትናቴዎስ በፈረሰው ቅጥር ለቤተ ክርስቲያን እየቆመ ነው። ተመስገን ደግሞ የሚሰማው ሰው ሲኖር ደግሞ በፈረሰው ቁጥር መቆም ነው እንጂ ያለበት ዲያቆን አትናቴዎስ ቤት የማያስገባኝ ዲያቆን አትናቴዎስ የራሱን የሆነ ሰው ነው እንደዚህ እንደዚህ የሚለው ማለቱ ተገቢ አይደለም። ይህ ከስጋ ነው፣ ከመንፈስ አይደለም። ሰው በክርስቶስ ኢየሱስ ሲድን፣ የሞተውን ማንነት ሲጥል፣ ከሕያዋኑ ጋር ሕያው ሆኖ ከሱ ከክርስቶስ ኢየሱስ ጋር አብሮ ሲኖር በእውነት ከመንፈስ ቅዱስ ጋር ህብረትን ያደርጋል። ያንን ህብረት ሲያደርግ ለእግዚአብሔር እንጂ የሚቆመው ለስጋው አይቆምም። እማንደመጥ ከሆነ የሆነ ነገር ጎሎናል ማለት ነው። የእግዚአብሔር መንፈስ ጎሎናል ማለት ነው። እማንደመጥ ከሆነ የሆነ ነገር ጎሎናል ማለት ነው። እውቀት ጎሎናል ማለት ነው። ለማወቅ ቁጭ ብሎ መማር፣ ለማወቅ ቁጭ ብለን የተማርነውን ደግሞ እግዚአብሔር አምላክ ደግሞ ስንናገር ሞገስ እንዲሆነን እናድርግ፣ እንጸልይ። በጣም እያዘንኩበትም የነበረው ነገር ይሄ ነው። ዲያቆንዬ በጣም በጣም በዚህ ሰሞን እያዘንኩበት የመጣሁት ለምን ቢባል እኔ ዲያቆን ፈለገ አትናቴዎስ አስተዋውቆኝ ተመስገንን follow አድርጉት፣ ከፕሮቴስታንት የመጣ ነው፣ ወንድማችን ነው፣ ከኛ ጋር ሲወያይ የነበረ እንደዚህ እንደዚህ ሆኖ ግን ከእንደዚህ አይነት ነገር እግዚአብሔር መርጦታል ብሎ ዲያቆን ፈለገ አትናቴዎስ ካስተዋወቀኝ በኋላ መልሼ ዲያቆን ፈለገ አትናቴዎስ አልልም፣ አልሳደብም። ሌሎቹም ልክ እንደዚሁ አባቶች ናቸው፣ የአባትነትን ቦታ ይዘው ለመደመጥ ግን ምን ያስፈልጋል? የክርስቶስ ኢየሱስ ጸጋ ያስፈልጋል። መንፈስ ቅዱስ ከአንተ ጋር ከሌለ አትደመጥም። የምታወራው ሁሉ ጩኸት ነው የሚሆንባቸው። ስለዚህ ለመደመጥ መጸለይ ያስፈልጋል። ከስጋ መንፈስ ወጥተን ወደ ቤተ ክርስቲያን እንመለስ። ልጆቹ የቤተ ክርስቲያን ልጆች ናቸው። እኔ አኬን ወደዋለሁ personal። ለምን እንደው የምትወደው ካልከኝ ስለምወደው በቃ ክርስቶስ ኢየሱስን ከሰበኩልኝ በዚህ platform አንዱ አኬ ነው። ስለዚህ አኬን አልደግፍም በዚህ ሰዓት፣ ደግሞም ሌሎቹንም ደግሞ አልደግፍም። የምደግፈው አሁን ከማን ጋር ነው? አኬ ቀጥታ ወንጌል ነግሮኝ፣ ፈለገ አትናቴዎስ ወንጌል ነግሮኝ፣ ልደተ ቃል ወንጌል ነግሮኝ ወዴት ነው ያመጣኝ? ወደ ቤተ ክርስቲያን ነው ያመጣኝ። የቤተ ክርስቲያን ምልከታና እይታ ምንድን ነው ብዬ ነው የማስበው። ስለዚህ ቤተ ክርስቲያን ውስጥ ሊቃውንቶች ካሉ፣ ቤተ ክርስቲያን ውስጥ አባቶች ካሉ የኔን የታናሽ ወንድማችሁንና የታናሽ አዲሱ ክርስቲያን ልጃችሁን የምትሰሙ ከሆነ ሄዳችሁ ልጁን አናግሩት። ይህ በዚህ ነው፣ ይህ በዚህ ነው፣ ፈልጉት፣ አናግሩት። ማንን? አኬን። ከዛስ በኋላ ያረፈው በራሱ ምክንያት ነው። ከእረፍት ሲመጣ ደግሞ እንደዚህ አይነት ግርግርና ጩኸት ስለማያስፈልግ እላለሁ። ዲያቆንዬ ከልብ አመሰግናለሁ።
እናመሰግናለን ተሙ። እኔም አዝኜ የተናገርኩት ሌሎችም ወንድሞች አዝኜ የተናገሩት አክሊል ስለሆነ አይደለም። አንድ በነገራችሁ ነገር ሌላም ወንድማችን በተመሳሳይ ልክ እንዲህ አይነት ነገር ቢያጋጥመው ከወንድማችን ጎን ነን። ከልቡ እውነት ኖሮት ሀቅ ኖሮት ቀና ነገር አስቦ ነገሮችን እስካደረገ ድረስ ከዛ ሰው አጠገብ ነን። ማንም ሰው በሚሰብር ቃል ተናጋሪዎች ንግግር እንዲሰበርብን አንፈልግም። ሌላው በቤተ ክርስቲያን ውስጥ ሁላችንም እናስፈልጋለን። ሁላችንም ምንም አሁን እዚህ ጋር እንዲህ ስትናገሩ የነበራችሁ አሳዝናችሁናል ብለን ተናገርነውም እንዲህ ሲባሉ ነበር ያልናቸውም ሁሉም የተናገረውም ሲነገርበት የነበረውም የሚያዳምጠውም ሁሉም ለቤተ ክርስቲያን ያስፈልጋል። ፈለገ አትናቴዎስ ትልቅ ድክመት አለበት፣ ትልቅ ችግር አለበት። እኔ የገዛ ኃጢአቴን ነውሬን በደሌን ክርስቶስ ኢየሱስ በምሕረቱ ሸፍኖ ከልሎልኝ በእናንተ ፊት በሞገስ የምቆም ሰው ነኝ እና የምሰራውን ኃጢአት ክርስቶስ እኮ ያውቋል። የምሰራውን በደል እኮ ክርስቶስ ያውቋል። ግን ከነዛው ማንነቴ ግን ይፈልገኛል። እኔ አትናቁት ፈለገ አትናቴዎስን ከነ ማንነቱ ለቤተክርስቲያን ያስፈልጋል። ተሙን አትናቁት። ተሙ እንደነ ፈለገ አትናቴዎስ እንደ ሌሎች ወንድሞቹ እንደነ ልደት፣ እንደነ ዮብ፣ እንደነ ጋዲ፣ እንደነ ዮሐድ ነገሮችን አጣቅሶ አብራርቶ ለማስረዳት ላይችል ሊሆን ይችላል። ግን ተመስገን ያስፈልጋታል። ከነ ማንነቱ እኮ ከነ ማንነቱ ተመስገን ለቤተክርስቲያን ያስፈልጋታል። በተመሳሳይ አክሊልም ከነ ማንነቱ ለቤተክርስቲያን ያስፈልጋታል። ሁሉም ከነ ማንነታቸው ከነ ድክመታቸውም ጭምር ለቤተክርስቲያን ያስፈልጓታል። ሰው ይችን ቤተክርስቲያን እንጥቀማት። የሚጠቅም ስራ አሰርተን እንለፍ። የሚጠቅም ለምሳሌ በትዳር ቤት ውስጥ የሚኖሩ ባልና ሚስቶች ልጆች ከወለዱ በኋላ ልጆቻቸው ለማሳደግ ሲሉ እናት ብዙ የባሏን ገመና ችላ ትኖራለች። በጣም ብዙ የባሏን ገመና ልጆቿን ለቁም ነገር ለማብቃት ብላ ማለት ነው። አባትም በተመሳሳይ አባትም ሚስቱ ድክመት ሊሆንበት ይችላል። በጣም ብዙ የሚስቶቹን ድክመት ችሎ ይኖራል። ለማን ሲል? ለልጆቹ ሲል። Okay, so ሁላችንም እዚህ ውስጥ ያለን ደግሞ አገልጋዮች ዓላማችን ይችን ቅድስት ቤተክርስቲያን ማገልገል ከሆነ ከነማንነታችን ይህች ቤተክርስቲያን የምትፈልገን ከሆነ ይሄ ግላዊ የሆነ አቋማችንን እንቶ ለምሳሌ ፈለገ አትናቴዎስ የማይጥማችሁ ሰዎች አይጣማችሁ፣ በቃ ተዉት። ይሄ አካዋኑ የፈለገ አትናቴዎስ ትቢቱ የፊቱ expression ምናምን የማይጥማችሁ ሰዎች ካላችሁ ተዉት። አገልግሎታችሁ ላይ ርዕስ አታድርጉት። ይሄ የፈለገ አትናቴዎስን የሆነ ነገሩን ርዕስ አታደርጉት። አገልግሎታችሁን ግን አገልግሉ። ይህም personal ግን አይ ፈሌ ትንሽ ላይ የሚደብረን ነገር አለ ብላችሁ ግን ንገሩት ለራሱ። በአገልግሎት ቦታችን ላይ ግን personal የሆኑ ነገሮችን አናስገባ። ትምህርትን የተነሳው በትምህርቱ ብቻ ዙሪያ ይወራል። በትምህርቱ ዙሪያ ብቻ discuss ይደረግ። Personal የሆነ ነገር አቁሙ። አንተ እንደዚህ ፀጉር የምጠቀልል ዱርዬ፣ አንተ ሴት የሚደግፍ፣ አንተ የሴቶች እጀባ ምናምን፣ አንተ ሰንበት ተማሪ ምናምን አቁሙ፣ please አቁሙ። ከነ ማንነታችን ቤተክርስቲያን ትፈልገናለች። ከኛ መሀል ጻድቅ አለ ወይ? የለም። አቁ ልንገራችሁ፣ ማንም ከኛ መሀል አክሊልንም በሉት ቀሳውስቱም እዚህ ውስጥ ቲክቶክ platform ላይ ያሉትን በሉት ማንም ፍጹም አይደለም። ሁላችን በደለኞች ነን። ቅድም የዳዊትን ሀሳብ ስናገር ነበረ። ዳዊት ልበ አምላክ ተብሎ የሰራው ኃጢአት ለምን በመጽሐፉ ተጻፈ ቢሉ ይህ ሰው የእግዚአብሔር ሰው ነው ብላችሁ እንዳታምኑ፣ ይህ ሰው መምህር ነው፣ ይህ ሰው ቄስ ነው፣ ይህ ሰው ዲያቆን ነው፣ ይህ ሰው መምህር ነው ብላችሁ ኃጢአትን አይሰራ ብላችሁ እንዳትጃጃሉ። ታሪኩ ተጻፈ ለማስተማር። ዳዊትን ልበ አምላክ የተባለ እንደ ልብ የተባለው ዳዊት የኦርዮንን ሚስት ወደ ራሱ ወሰደ፣ አብሯት ተኛ፣ አመነዘረ። ካመነዘረ በኋላ ኦርዮንን አስገደለ። ይህ ታሪክ ለምን ተጻፈ? እኛ አስነዋሪ የሆኑ ቃላቶችን በአጠቃላይ እንድንመለከት የሆነ አስነዋሪ የሆኑ ታሪኮችን ይቅርታ እያነበብን እንድንመለከት አይደለም፣ እንድንረዳ። እገሌ እኮ የሚገርም ካህን ነው የምትሉት ሰው በአጠቃላይ ኃጢአትን ይሰራል፣ ይበድላል። የሁላችን ነውራችን በደላችን ተችሎልን እንጂ ማንም ጻድቅ የለም። እውነቱን ልንገራችሁ ማንም ሰው ጻድቅ የለም። እዚህ ውስጥ አንዳችን ከአንዳችን አይ እገሌ ነው ቅዱስ እገሌ ነው ኃጥእ የምንባባል አይደለንም። ሁላችን ደካሞች ነን። ከነ ድክመታችን ግን እያገለገልን ነው ክርስቶስ። ዳዊት አመንዝራነት እየፈተነው እየተፈተነ እግዚአብሔርን ይቅር በለኝ እያለው ኖሮ ልበ አምላክ እንደተባለ ሁሉ አናቅም። እዚህ ቲክቶክ platform ላይ ከኛ መካከል ማን ነገ እውነቴን ነው የምላችሁ ለቤተ ክርስቲያን ብፁዕ ተብሎ የሚጠራ ጳጳስ እንደሚሆን አናቅም። ማን ነገ በቤተ ክርስቲያን ውስጥ የምናኔን ሕይወት ገንዘብ አድርጎ የሚኖር የመነኮስ ተጋዳይ እንደሚሆን ማንኛችንም አናቅም። የነገውን ፍጻሜ ሳናቅ ዛሬ ላይ please ሰዎችን ለመፈረጅ አንሩጥ። ማርያም ዘናይንን ታሪኳን በተደጋጋሚ ጊዜ ተናግሬያለሁ። ክርስቲያኖች፣ ማርያም ዘናይን ክርስቶስ በመዋዕለ ሥጋ በነበረበት ዘመን የነበረች ቅድስት እናት ነች። የቀድሞ ታሪኳ እንግዲህ ሲናገር ከሰማችሁ ማርያም ዘናይን ብዙ ሰው ማርያምን ታፍረት ባለሽቷ ማርያም እያለ ይጠራታል። ትክክለኛ ስሟ ግን ማርያም ዘናይን ትባላለች። ይህች ቅድስት እናት አንድ ቀን የክርስቶስ ኢየሱስን ደምግባቱን እንኳን ተመልክታ አታውቅም። አይታው አታውቅም። እንደሚሉ ሰዎች አንድ ቀን እሱ ያስተማረውን ትምህርት ሰምታ አታውቅም። ረዥም ጊዜ በኃጢአት መንገድ ስትመላለስ የኖረች እናት ነበረች። ረዥም ጊዜ ስታመነዝር፣ ረዥም ጊዜ ስትሴስን የነበረች ሴት ነበረች። ግን አንድ ቀን turning point መጣ። በቃ እሷ ወደ ክርስቶስ የምትመለስበት የቅድስናን ሕይወት ገንዘብ የምታደርግበት ጊዜ መጣ እና መስታወት እየተመለከተች ለእያንዳንዱ ሕዋሳቶቿ ወቀሳን አቀረበች። እናንተ ዓይኖቼ ነገ እኮ ረጋፊዎች ናችሁ፣ እናንተ ጉንጮቼ ነገ እኮ ወዳቂዎች ናችሁ፣ እናንተ መልኮቼ ነገ እኮ ጠፊዎች ናችሁ እያለች ለእያንዳንዱ ሕዋሳቶቿ ወቀሳን አቀረበች። እጅግ በጣም አብዝታም ደግሞ አለቀሰች። በጣም ከማልቀስ የተነሳ ዓይኗ ጠቆረ፣ ብሌኗ ቀላ እና አንድ ነገር አሰበች። ወደ ክርስቶስ ኢየሱስ ዘንድ ቀርባ ሽቶ ገዝታ እግሮቹን በእንባዋ አጥባ ለእግሮቹ ሽቶ ልታርከፈክፍለት አሰበች እና ወደ ሽቶ ነጋዴ ዘንድ ቀርባ ሽቶን እንዲሰጣት ስትጠይቀው ያ ሰው ቀለደባት። አያችሁ ምን አይነት የቅድስናን ሕይወት ገንዘብም እንደምታደርገን አላወቀም። ያ ሰው ግን ቀለደባት፣ አጣጣላት። ማርያም ከምትወጃቸው ወንዶች መካከል አንዱ ሞተ እንዲህ ብሎ ነው የቀለደባት። እኔ ለምሳሌ ሱሰኛ ሆኜ ብመጣ እና በምናገረው ንግግር ላይ ስህተት ቢገኝ ደግሞ ድሮም ከሱሰኛ እያላችሁ እኔን ማሸማቀቅ አስፈላጊ ነው አይደለም። በቃ ያ ያለፈ ህይወቴ ነው። ሰው ልቡን አቅንቶ በአንቃዶ ልቦና እግዚአብሔርን ማገልገል ከጀመረ በኋላ ግን እባካችሁን የቀደመን ነገርን እየመዘዝን በቃ አንተ ማለት እንዲህ ነህ ለማለት አንሞክር። የቀደመም ነገር ደግሞ ባናቅ በአሁኑ ማንነቱ ላይ የሌለውን personality አንስጠው። ከምትወጃቸው ወንዶች መካከል አንዱ ሞተ እንዲህ ብሎ ቀለደባት። ምትሴስን የምታመነዝር ሴት እንደሆነች ስለሚያውቅ ማለት ነው። እና የዚህን ጊዜ ማርያም ዘኔን የሚገርም መልስ መለሰችለት። አዎ እጅግ በጣም ከምወዳቸው አብልጬ ቦታ ከምሰጣቸው መካከል አንዱ ሞቷል፣ እርሱም ኃጢአቴ ነው፣ አሁን ልቀብረው እየሄድኩ ነው አለች። እባካችሁን እኛ መንፈሳዊ ቅናት ይኑረን። ሰው ኃጢአቱን ለመቅበር ሲሮጥ እኛ ኃጢአት ተሸካሚዎች አሉ። ኃጢአታችን ለመቅበር እኛ የምንሮጥ ሰውን በሌለው personality ቁጭ ብላችሁ ገሌ እንደዚህ ነው ገሌ እንደዚህ ነው ምናምን አትበሉ። በቃ ይሄ ግላዊ የሆነን ነገር በአጠቃላይ ሲጀመር ክርስትናችን አይፈቅድም፣ አይፈቅድም።